ደስተኛ መሆን አልተፈቀደልኝም? የሰላም የተረጋጋ ህይወት ለእኔ አይገባኝም? ለምንድን ነው በዚህ ልክ የምትፈትነኝ? ለምን?
በባለፈው ክፍል ኤፍራታ ወንድሟን ለማግኘት ወደ ውጭ ላይ ስትወጣ ሊያግቷት እንደነበረና እንደያዟት አይተን ነበር። ግን እንደዛም ቢሆን ሁላችንም ኤፍራታ ከታገተች አናይም እያሉ አስተያየታቸውን ሲጽፉ ብዙ ተመልካቾች አይተናል። ያም ሆኖ ግን ወንድሟ ወይም ናታን ያስጥላታል በማለት ሁላችንም አስበን ነበር። ግን ያ ነገር አልተሳካም። ወንድሟም ሊያስጥላት አልቻለም። ናታንም ሊያስጥላት አልቻለም። ታጋቾች እጅ ገብታለች። ኤፍራታ ታግታለች። እዛ ውስጥ ሴት የሚሸጡበት ቦታ ሂዳ ዝብርርቅ ያለ ስሜት በጣም ከባድ ሁኔታ ላይ ነው ያለችው። ነገር ግን አሁን ኤፍራታ በምን መልኩ ትወጣ ይሆን? ናታን እናቷ በጣም ዝብርርቅ ያለ ስሜት ውስጥ ነው ያሉት። ማን ያስፈታት ይመስላችኋል? አጋቹ እንደሰማችሁት ለፍቅረኛዋ ቆንጆ ልብስ አልብሶትና ቪዲዮ ቀርጸን ለሱ እንልክለታለን ሲል ሰምተነዋል። እውነት ያን ቪዲዮ ሲላክለን ናታን መጥፎ ስሜት ውስጥ ገብቶ ናታን እስከ መጨረሻ ይጠላት ይሆን ወይንስ ታግሎ ያስፈታት ይሆን? ወንድሟስ እናቷስ ገነት ምን ያስቡ ይሆን? እናንተስ ምን ትላላችሁ? ኤፍራታ በመታገቷ ሁላችንም አዝነናል። ነገር ግን ኤፍራታ የታገተችው ለሆነ ምክንያት ነው። እንደሰማችሁት ናታንን ያስፈታው ሰውዬ ቆንጆ ሴት እንደሚፈልግ ለቤዛ ፍቅረኛ ነግሮታል። እነሱም ቆንጆ ሴት እንደሚያዘጋጁለት ሲያወሩ ሰምተናል። እውነት ያ ሰውዬ ኤፍራታን አዘጋጅተውለት ኤፍራታ ከሱ ጋር ሄዳ በሆነ ዘዴ ሚስጥሩና እውነታው ገብቶት ኤፍራታንም እንዲሁም ደግሞ እዛ ውስጥ ያሉ ሴተኛ አዳሪዎች ያስጥላቸው ይሆን ወይንስ ሉሊት ታስጥላት ይሆን? ሉሊት እንደሰማችሁት ሴተኛ አዳሪዎች ጋር እንድትገባና ጥሩ ስራ መስራት ትችላለች በማለት እንዲሁም ኤፍራታን እዛ ስታያት ምን ይሰማት ይሆን? እዛ ጋር ጅስማቸውን እየቸረቸሩ የሚሸጡ ሰዎችን ስታይ ምን አይነት ሰብአዊ ይሰማት ይሆን? እውነት ኤፍራታንም እዛም ጋር ያሉ ሰዎችን ውጭ ላይ ባለ ሰው ጋር ተስማምታ ከዛ ህይወት ውስጥ ታወጣች ይሆን ወይንስ እሷ ሁልጊዜም ለገንዘብ ነውና የምትኖረው ጥቅም ብቻ ስላገኘ አሳልፋ ትሰጣቸዋለች ሁሉንም፣ ወይንም ናታንን ትደራደረዋለች? ምክንያቱም እሷ ገንዘብ ነው የምትፈልገው። ምናልባት ናታንን የሆነ ገንዘብ ስጠኝ ወይንም የራሳቸውን ድርጅታቸውን በስም ያዞርልኝ ወይም የሆነ ነገር አድርግልኝ ብላ በጥቅም ይዘው ላስወጣልህ ልትለው ትችላለህ ወይ? እሱስ እሺ ብሎ ይቀበል ይሆን? ይህንን ምን ትላላችሁ እናንተስ? ገነት እንዳያችሁት በጣም ግራ ገብቷታል። ወንድሟ የገነት ልጅ ብዙም አልነገራት ለገነት ትክክለኛውን ማለት ነው። ኤፍን ለማግኘት እንደወጣ እሷ ስልክ ደውላለት በመሀል ላይ እንዴት ተቋረጠ ብቻና እንዳልተገናኙ ነው የነገራት። ነገር ግን የኤፍራታ ወንድም ውጭ ላይ ሲወጣ መታጠፊያው ላይ ብለው ስለነበር ውጭ ላይ ወጥቶ ስልኳንና ቦርሳዋን መንገድ ላይ ወርቆ አግኝቷል። ያ ማለት እንዴት ታገተ ትክክለኛውን መረጃ አግኝቷል። ግን ማናገታት የት ናት የሚለውን እርግጠኛ መሆን አልቻለም። ያንን ምስጢር ለገነት አልነገራትም። ምክንያቱም ገነት ለልጇ ብላ እዛ ቤት እንደምትሰራ መከራዋን እንደምታይና ኤፍራታ እናትነቷን እናት መሆኗን እንደማታውቅ ነገር ግን ሁልጊዜም በገነት ደስተኛ እንደሆነ ስለሚያውቅ ማለት ነው። ስለዚህ ገነት የሚስጥር አታውቅም። ናታን እንዳያችሁት ለመጠየቅ ጠፋች ሲሉት ሂዶ ነበር። ነገር ግን የኤፍራታ ወንድም ውጭ ላይ ሊያወራ አልፈልግም እና ቤት ይዞ ሄዶ ምንድነው የተፈጠረው ሲለው ሲነግረው እርግጠኛ ተግተው ኋላ አንተ አለህ ብሎ ሲያንቀው ጉሮሮውን አይተናል። እሱም ግን እኔ እንዴት ብዬ ላግታት እችላለሁ በማለት የተፈጠረውንና ገነት እናቷ እንደሆነች እሷ ወንድሟ እንደሆነ አስረድቷል። እንዲሁም እናቷ ለእሷ ብላ ሰው ቤት እንደምትገረድ እንደምትሰራ ለእሷ ብላ የተሰቃየች እናት አለችኝና ለእሷ ስል ነው ይሄንን ሁሉ ያደረግኩ በማለት አስረድቶታል ማለት ነው። ናታንም በጣም ተበሳጭቷል። ተናዶ እያለቀሰ ወደ ቤቱ ተመልሷል። ምክንያቱም ሁልጊዜ ኤፍራታ እናቴን ቤተሰቦችን እያለ ብዙ ጊዜ ታለቅስ ስለነበርና ስለሚያውቃት ማለት ነው። ኤፍራታ እናትሽ አሁን ብትመጣ ምን ታስቢያለሽ ብሎ ሲላል ነበር ባለፈው ወንድሙ። አላቅም ምን መወሰን እንዳለብኝ አላቅም፣ እናቴ ብትመጣ ግን ዛሬ ነገ ትመጣለች እያልኩኝ እናቴን እጠብቃለሁ ስትል ነበር። ብዙ ጊዜም ስታለቅስ አይተናታል። ያም በመሆኑ በጣም አዝኗል ናታን። ገነትም ላይ አንቺ እናት አይደለሽም ለእኔ ስትሳደቢ ነበር፣ እኔን ስትናገሪ ነበር፣ ምክንያቱም እንዳትጎዳ ስትይ ነበር። ግን አንቺ እናት አይደለሽም። እንዳንቺ አይነት እናት ቢኖረኝ እኔ እንዳንቺ አይነት እናት ከሚኖር ብሞት ይሻለኛልም ሲላት ነበረ። በጣም ተበሳጭቷል። በጣም አዝኗል። ፂ ባደረገችው ነገር ተጸጽታለች። ከወንድሟ ጋር ከጎኑ እንደምትቆምም ነግረዋለች። እሱ የወደደውን እሱ ያፈቀረውን እንደምትወድም ቃል ገብታለት ከወንድሟ ጎን ቆማለች። ነገር ግን ይሄ ሁሉ ፈተና ይሄንን ሁሉ መንገድ ካበላሸችበት በኋላ ነው እሺ ያለችው። ያም ነገር ሆኖ ቤታቸው እንደተያዘና ቤታቸውን በ24 ሰዓት እንዲለቁም ሲሰልኩላን ነበር። ያንም message ግን ጨረቃዬ ናት እንዲህ ብሎ ለማየት ሲሞክር ሌላ ዱብዳ ሆኖ አግኝቶታል። ቤታችሁን በ24 ሰዓት መልቀቅ አለባቸው ሲባል ነበር የሰማው። እሷም ለማስረዳት ሞክራ ነበረ። ግን አየው message ኡን እና አነበበው። ምንድን ነው አስረጂ ሲላት በቃ ትክክለኛውን ነገር ነገረችው። በጣም ተበሳጭቶ እኔ በቃ ለመደሰት አልተፈጠርኩም እዚች ምድር ሲልና በጣም ሲናደድ አይተነዋል። ያም ሆነ ይሄም እሱ በፈለገው ነገር መስማማት እንደሚችል እንዲሁም ደግሞ ቤዛን ካልፈለጋት ማግባት እንደሌለበት ልጁን በራሱ ማሳደግ እንደሚችል ስትነግረው እውነትሽን ነው ጽ በማለት እርግጠኛ ነኝ ከቤዛ ጋር ተጣልታችኋትም ሲላን ነበር። እርግጠኛ ነኝ ወንድሜ አልተጣላንም ስትለውም አይተናል። በዛም ናታን ደስ ብሎት ዝብርርቅ ያለ ስሜትም ቢሆን በጺም በእህቱም ቢከፋም እንዲሁም ደግሞ ኤፍራታን በመጥፋቱ ቤቱን በመያዙ የተለያዩ ችግሮች በመድረሱ ቢበሳጭም ፂ ባለችው መሰረት ኤፍራታን ለመጠየቅ ወደ እነገነት ቤት ሄዷል። እዛም የሄደው ደግሞ የኤፍራታን መገኘትና አለመገኘት ለመጠየቅ እንዲሁም ደግሞ ከቤዛ ጋር ለመነጋገር ነበር። ቤዛ ደስ ብሏት ቤት ሲሄድ ናትዬ እንዴት ነህ ምናምን ነገር ስትለው ነበረ። ገነትንም ጠይቃት ከአንቺ ጋርና እንዲሁም ደግሞ የኤፍ መገኘት አለመገኘት ልጠይቅ ነበር የመጣሁት ነበር ያላት። ያ ነገር ሲሆን ግን በመካከላቸው አንድ ሰው ነበረ፣ ሉሊት። ሉሊት ከቤዛ ፍቅረኛ ጋር እያወራች ነበረ። ሂጂና የሚፈሰነውን ነገር አውሪኝ፣ ሂጂና የሚደረገውን ነገር ስልኩን ሳትዘጊው ላዳምጥ እያላት ነበር። ሂዳ እዛ ጋር የሚያወሩትን ሁሉ ስታሰማው ነበረ። ናታንም ለቤዛ ምንድን ነበር ያላት? እኔና አንቺ በአንቺና በእኔ መካከል እርግዝና ስለተፈጠረ ምንም ችግር የለም፣ ልጄን አምናለሁ፣ ችግር የለውም፣ ልጄን ማሳደግ እችላለሁ። ነገር ግን ከአንቺ ጋር እኔ ካሁን በኋላ መቀጠል አልችልም። ኤፍራታና ኤፍራታን ብቻ ነው ኤፍራታ መገኘትና ለመገኘቷን ብቻ ነው ጠይቅ የመጣሁት ሲላን ነበረ። ቤዛም ራሴን አጠፋለሁኝ በቃ ካሁን በኋላ እኔንም ልጄንም አታገኘንም ስትለው ነበረ። ሉሊት በመካከላቸው ከት ብላ ስትስቅ ነበር። እሱ ባያቅሽኛ እናቅሻለን ነውስ እንደ ባለፈው እጅሽን በቢላ ልትቆርጭ ነው ስትላን ነበር። አንቺ ሴትዮ አትከታተይ ብላ በብስጭት እሷም ሮጣ ወደ ክላሷ ገብታለች። እውነት ቤዛ ታደርገዋለች? ራሷን ታጠፋለች ወይንስ ከፍቅረኛዋ አሁን አሁንም ናታንን ትበቀለዋለች? በእርግጠኝነት ናታንን የቤዛ ፍቅረኛ ቤዛን እንዲታገባ ይፈልጋል። ምክንያቱም የእሱ መንገድ መክፈቻ ስለሆነ ማለት ነው። ከቤዛ ጋር ግንኙነት ከሌለው እሱ ብዙ መንገዶች ላይ ይከፈቱለት ይችላል። ስለዚህ በድሮ ማስፈራሪያም በሆነ ነገር አስፈራርተው ወይንም በኤፊ አስፈራርተው ቤዛን እንዲያገባት ምናልባት ሊያደርጉት ይችላሉ። እናንተስ ምን ታስባላችሁ? ሉሊትም እዛ እንድትገባ ተደርጋለች። ያለውን ነገር ከሉሊትም ጋር እያወራ ነበር። ነገር ግን የቤዛ ፍቅረኛ ሉሊት እሱ ጋር ስትደውልለት እንደማያነሳላት ወይም እሱ በሚፈልግ ሰዓት ብቻ እንደሚደውልላት የዛን ሰዓት ማንሳት እንዳለባት ነው የነገራት። እውነት ሉሊት ይህንን ነገር ተስማማበት ይሆን? ሉሊት በአካል አታውቀውም፣ በስልክ ብቻ ነው የምታውቀው። ቤታቸው የመጣውን የቤዛን ፍቅረኛ ነው የምታውቀው፣ ግን በስልክ እንደሚያወራት እሱ እንደሆነ አታውቅም። እውነት ስታዩ በአካል ምን የተሰማት ይሆን? ምንስ ታደርግ ይሆን? እሱስ በአካል ይታዩ ይሆን? የሆነ እርምጃ ትወስድ ይሆን ወይንስ ለጥቅሟ ብላ ብዙ ነገሮችን ታደርግ ይሆን? እናንተስ ምን ታስባላችሁ? ኤፍራታ ከምትገናኘው ባለሀብት ጋር እንዲሁም ከሚሸጡለት ባለሀብት ጋር ተስማምታ ምናልባት ያለውን ችግሯን ነግራ ምናልባት አንዳንድ መልካም ሰዎች ሊኖሩ ይችላሉና ከዚህ ህይወቷ ሊያወጣት ይችላል። እነዛንም እዛ ውስጥ ያሉ ልጆችን ከዚህ ህይወት ልታወጣቸው ትችላለች ወይስ የራሷም ህይወት ተበላሽቶ ምስቅልቅሉ ይወጣል? የናታንም ህይወት እንደዛው። እናንተም ያላችሁን አስተያየት ጻፉልኝ። አብዛኞቻችሁ ባለፈው ክፍል እሷ ከታገተች አናይም እያላችሁ ነበር፣ ግን ምንም ማድረግ አይቻልም፣ ታግታለች። የሚሆነውን ነገር አብረን የምናይ ይሆናል። አስተያየታችሁን ጻፉልኝ። ብያላችሁበት ሰላማችሁ ይብዛልኝ። ሰላም ቆዩኝ።